ቤተሰብ እንዴት ናችሁ? መጠናል መጠናል ትላላችሁ። እንግዲህ እንዳያችሁት ዛሬ የስምረት ልደት ከትናንት በፊት or ከ3 ቀን ከ4 ቀን በፊት ነው። ነገር ግን ዛሬ ልደቷን ለማክበር እንደዚህ እንደምታያቸው ወንድም እህት፣ ጓደኛ ሰብሰብ ብለው መጥተዋል። እጅግ በጣም ነው ደስ የሚለው። ደግሞ ደስ ሲሉ ሁላቸውም ሳቂታ እያቸው እግዚአብሔርን ፈገግታቸው እንዴት እንደሚያስቀና ማለት ነው። እና እንደምታዩት እንግዲህ ሀይሚዬ በባሏና በባሏ እህት እንዲሁም በጓደኞቿ ታጅባለች ማለት ነው። እጅግ በጣም ነው ደስ የሚለው። ሁሌም አይለያችሁ፣ ሁሌም እንደዚህ ሳቁልኝ። ከዛ መቀጠል ሀይሚዬ እንግዲህ ያስተላለፈችውን መልእክት story ያደረገችውን አይታችኋል። ማንነት በልብ እንጂ በልብስ አይደለም ብላለች። እውነት ነው ማለት በጣም ብዙዎቻችን የሚገርማችሁ ማለት ነው ከትናንት በፊት ሆስፒታል እያየን እያለን ያየነው ነገር ነበረና እኔና አሰሬ በጣም ነበር የገረመን። እመቤቴ ነው ምላችሁ አሰሬ ማለት ነው ሚስቲቱን የታመመችውና መጀመሪያ ላይ ሲመጣ በዚህ በሀገራቸው የሚለብሱትን ልብስ ሳይለብስ እንዲሁ ዝም ብሎ ከቤት እንደነበረ ምናምን የሆነ ልብስ ቀይር አድርጎ ነበር የመጣውና በዛ time ማናቸውም እንትን ማለት ይሆናል አይደል respect እያደረጉት አልነበረም ምናምን ነገር ማለት ነውና ከዛ እሱም በቃ ነገሩ ገብቶታል፣ እኛም ገብቶናል እና ጸጥ አልን ማለት ነው። ከዛ በበነገው ሲመጣ ሚስትየዋም በቃ ስትመጣ ማለት ስርዓት ያለው እዚህ ጋር የሚለብሱት ካንዶራ ምናምን እንደዚህ ራሳቸው ላይ እንትን ብለው የለም እንደዛ ሆነና ምናምን ብለው እንደዛ ለብሶ መጣ ማለት ነው። ከዛ ሰዎቹ እየሰገዱለት ሁላ ነበረ የሚገርማችሁ ማለት ነው እመቤቴን። ከዛ በጣም እየሳቅን ነበረ ሰውየውም እኔም ሴትዮዋም። በስማም ሰው እንደዚህ ነው እንዴ? የሰው ልጅ የሰውን በቃ ማለት ምንም እውቀት ይኑራችሁ ምንም ይሁናችሁ መጀመሪያ ለሚያዩት አለባበሳችሁን ነው። አለባበሳችሁ የወረደ ከሆነ አውርዶ ያችኋል። አለባበሳችሁ የሆነ ግልጥልጥ ያለ ከሆነ ደግሞ ባለጌ ናት ብሎ ያስባሉ። አለባበሳችሁ ፏ ስትሉ ደግሞ በቃ እሱ ባለስልጣን ነው ወይ ደግሞ የሆነ ነገር ነው ብሎ ያስባሉና በጣም በጣም ገርሞኝ ሰውየው ያን ያክል አትገረም ያለኝ ማለት ነው። ማለት ይህ ነገር አዲስ ነገር አይደለም። እኔም አውቃለሁ እኮ አዲስ ነገር እንዳልሆነ፣ ነገር ግን ሰውየው already አልተቀየረም እኮ እሱ ነው። ግን መጀመሪያ ሚስቱ ነው የታመመችው፣ እዛው ላይ ሚስቱ ነች፣ እዛው ላይም ልብስ ነው የቀየረው እንጂ እሱ ራሱ ነው። ነገር ግን ሲያደርጉ የነበረው መጀመሪያ የሰጡት disrespect እና ከዛ በኋላ እንደዛ ለብሶ ሲመጣ የሰጡት respect በጣም ነበር የገረመኝ፣ በጣም ነበር የገረመኝ። እና ቤት ራሱ ቁጭ ብለን እናወራለን አንዳንዴ ማለት ነውና ይህን ድረስ ነው የሰው ልጅ ማለት ነው። የሰው ልጅ ልብሱንም ቀየረ አልቀየረም መጀመሪያ ማንነቱን ውደዱት፣ ማንነቱን ልቡን ውደዱ። ገባችሁ? እንደዚህ አይኖ የሆነ ቦታ ላይ ስትሄዱ በቃ በጣም በሚገርም ሁኔታ በመጀመሪያ ካለባበሳችሁ ነው የሚጀምሩት። የሆነ ብዙ ጊዜም ይባላል መጀመሪያ ላይ ውጭም ስትወጡ ሆነ ለስራም ውድድር ሂዱ ለምንም ካለባበስ እንደሚጀምር እናውቃለን። ነገር ግን በቃ ይቺ ምድር ላይ ያለ ሕዝብ ምን አይነት እንደሆነ ነው እያሳየን ያለው ማለት ነውና ሀይሚ እንደዚህ ልትላችሁ የቻለችው ነግሬያችኋለሁ ከዚህ በፊት በጽሁፍ እየጻፉ እሷ በልብስ ነው ልብሱ የምትጨርሰው፣ አለባበሷ ምናምን እንደዚህ እየሆነ ነው ምናምን እያላችሁ ስለ አለባበሷ ራቁቷን መጣች ምን አለች ላይ እያላችሁ እየጻፋችሁ ስላለ ያን ነገር ለመናገር ነው የመጣችሁ። የሰው ልጅ ልቡ ነው። የሰው ልጅ አጭር ለበሰች ረዥም ለበሰች፣ ይቅርታ አድርጉልኝና ረዥም እስከ ግርጣታቸው ለብሰው እየጎተቱ እኮ ውስጣቸው እባብ የሆነ እስስት የሆኑ ሰዎች አሉ። እውነቱን ነው የምነግራችሁ። እንደዚህ ደግሞ ተገላልጠው መጥተው ደግሞ ውስጣቸው ንጹህ ጽድት ያለ ማንነታቸውን ጠብቀው still እስከ ዛሬ በቃ በክብራቸው የማይደራደሩ ሴቶች አሉ። ምላችሁ እስካሉበት እድሜ ላይ በማንነታቸው ክብረ ንጽህናቸውን ራሱ ይዘው የተቀመጡ ሴቶች አሉ። እንትኗን እየጎተተች ደግሞ ስተች ሌላ ነገር የምታደርጋለች። ያን ስላችሁ የሰው ልጅ አለባበሱ ወሳኝ እንደሆነ አውቃለሁ። ነገር ግን አንዳንዴ በጣም ከመጠን በላይ ባለባበሱ ገምተን የሌለውን ስም ስለምንሰጥ ማለት ነው። በጣም ብዙ ነገር እኔ እዚህ ጋር ልናገር ማልፈልገውን ቃል ራሱ ጽፈሻል የሆነች ሴት ማለት ነው። ስምሽን መጥራት ባልፈልግም፣ ነገር ግን ሀይሚ ጨዋ፣ ለምትወደው ለምታፈቅረው፣ እኔ ግርም ያለኝ የትናንቱ ቀን ለብሩኬ ያላት ክብር፣ ያላት ፍቅር፣ ያላት ስጋቻ ነው። አይታችኋት ከሆነ ብሩኬ ቀረ ምን አስደርገው ነው ነው ያለችው። ገባችሁ? የሆነ እንዴት ነው እወርዳለሁ እሄዳለሁ ስትል የነበረው ወደ ብሩኬ ለመሄድ ነው። ምኑን ይቀሉ እያለች ነበረ። ገባችሁ? ልጁ ለሀይሚ ፍቅር ካለው ሀይሚን ከወደደ እውነቷን ነው። ብሩኬን የሆነ ነገር ማስደረግ ይችላል። ያው ታውቃላችሁ እኛ ኢትዮጵያ ላይ ምናምን ወይም ደግሞ ሌላ ሰዎች ላይ በሚወዱ ሰው ላይ ምን ምን እንደሚያደርጉ ማለት ነውና ለብሩክ ያላት ፍቅር ነው። በቃ ቃል ግባልኝ እንዳትጣላ እንዲጣላባት አልፈለገችም። በእሷ የተነሳ የሱ ጓደኝነት እንዲቋረጥ አልፈለገችም። ጓደኝነታቸው እንዲቋረጥም አልፈልግም። ብቻ በጣም ጎበዝና ጀግና አስተዋይ ሴት ነች።
እኔ እንጃ ለሀይሚ ቃል ያጥረኛል። የምሬ ነው። እግዚአብሔርን የምጽፋቸውን ጽሁፎችም አይታችኋል። መጨረሻ ላይ እንኳን ብሩኬ እንደዚህ እያለች ነበር፣ ጉንጯን እየነካች ማለት ነው። ብሩኬ እኮ ገብቶታል፣ ገብቶኛል ራም ብሎ ይዛማትና ገና ትልቅ ደረጃ ላይ ይደርሳሉ። አላቅም ማለት ጥንዶች መሆናቸው ነው። በደንብ አውቃቸዋል። የትንሽ ትልቅ ናቸው፣ ብስል ናቸው። እንደማንም መጥተው እዚህ ጋር ፍቅሬ ላቤ እያሉ መጃጃልን አይደለም የሚመርጡት። ወደፊት ትልቅ አላማ ስላላቸው ባልና ሚስቶች እንደሚሆኑ ወደፊት እንደሚጋቡ አውቃሉ። ፍቅረኛ ናቸው። ነገር ግን እንደ አንዳንድ ሰዎች እዚህ ጋር መጥተው ምንም ማስመሰልም ሆነ ምንም ማለት አይጠበቅባቸውም ማለት ነው። እና የሰው ልጅ ስታከብሩት ያከብራችኋል፣ ሲያከብራችሁ ደግሞ ታከብሩታላችሁ ማለት ነው። ጥሩ ነገር ሲናገር ጥሩ ነገር ትናገራላችሁ፣ መጥፎ ነገር ደግሞ ሲናገራችሁ መጥፎ ነገር ትናገራላችሁ። ስለዚህ ፍቅር ማለት መከባበር ነው። በቃ ለሰው መኖር፣ ራሳችሁ ተጎድታችሁ፣ በተለይ ፍቅር ላይ እናንተ እየተጎዳችሁ እናንተ የማትፈልጉትን ነገር እያደረጋችሁ በቃ ለዛ ሰው የሚፈልገውን ነገር ማድረግ ማለት ነው። ፍቅር ማለት ለዛ ሰው መኖር ማለት ነው። አይናው የሆነ አንዳንዴ ፍቅር አይወጣልኝም ሰው አይወጣልኝም ምናምን የምንለው ምናልባት የኛ ምቾት ብቻ እያየን ሊሆን ይችላል። እውነቱን ስነግራችሁ አንዳንድ ሰዎች ለራሳችን ይመቸን ብቻ፣ ለእኔ ፍቅር ይስጠኝ ብቻ፣ ፍቅር መስጠት የማታውቋላችሁ። አረ መስጠቱን ተውትና መቀበል እንኳን በደንብ በስነ ስርዓት መቀበል ማትችሉ ሰዎች አላችሁ። ፍቅር ሲሰጣችሁ በስነ ስርዓት መቀበል መቻል፣ ፍቅር መስጠት መቻል፣ ፍቅር ሰጥቶ መቀበል ነው። ፍቅር ሰጥታችሁ መቼም ሌላ ነገር አይሰጣችሁ ማለት የማይወዳችሁ ሰው ከሆነ ያን ነገር ሊያደርግ ይችላል፣ መራቅ ነው። ከዛ ውጭ ግን እንግዲህ ዛሬ ስምርዬ በድጋሚ እንኳን ተወለድሽ የኔ ቆንጆ። እዚህ ጋር እንግዲህ ፍቅሯም አለ፣ ፍቅሯ እንበለው አይደል በቂ? አዎ እሱም አለ፣ ፍፄ ወንድማችንም አለ፣ ጓደኛዋ ወንድሟ ብሩክ ያለላት፣ ሀይሚዬ ደግሞ ምራቷም እህቷም ነችና ብቻ በዚህ መልኩ እንደዚህ ሰብሰብ ብላችሁ ስላየው ደስ ብሎኛል። ሀይሚዬ ደግሞ ቤትሽ በጣም ነው የሚያምረው። ብዙ ሰዎች ቀንተዋል፣ በጣም ይቀኑብሻል። እውነት ለመናገር ቤቷን ደግሞ ይዘው መጣች። አይሽ ቤቷ በጣም ነው የሚያምረው። እግዚአብሔርን በጣም ያምራል። በቃ በጣም ከሷ እኩል ነው ቤቷን የምታሳምረው። እሷ እንደዚህ ቁልትልት ስትል ቤቷን ቁልትልት ነው የምታደርገው። ገባሽ አይደል? አንዳንድ ሰዎች እኮ ለራሳችሁ እየተቁላላችሁ ቤታችሁ ዝንብ እየወረረው እንደው ተው እባካችሁ አታናግሩ። እኔ ብዙ መናገር አልፈልግም እንጂ ቤታችሁ ዝንብ ውሃ ውሃ እየሸተተ እናንተ ብቻ ሸክ ሸክ ብላችሁ ምትወጧላችሁ። የምሬ ነው። እኔ ብዙ ስላጋጠመኝ ነው። የሆነ የራሳቸውን ንጽህናና ምናምን ስትው wow ቤቷ እንዴት ይሆን ብላችሁ ጠብቃችሁ ቤቷ ግን ውይ መጀመሪያ ቤት ሲጸዳ ነው። ሴት ልጅ መጀመሪያ ለቤቷ ነው፣ መጀመሪያ ቤቷ ነው የምታሳምረው። ማርያምን ቤታችሁ ፏ ብሎ ነው ከዛ በኋላ እናንተ ፏ ማለት ያለባችሁ። የቤት እቃችሁ ፏ ብሎ ነው ከዛ እናንተ ፏ እንጂ እኔ ፏ ብዬ ቤቴ ካስጠላ ወይኔ ጉዴ ደስ አይለኝ። በቃ የአእምሮ እረፍት የምታገኝ ቤታችሁ ይሄ ትልቅ እቃ ይኑር አይደለም፣ ቤታችሁ ይስፋ አይደለም ምናምን፣ ግን በተቻላችሁ ለምን ይሄ በምንድን ነው በመዳበሪያ ምናምን ለምን የታሸገች ቤት አትሆንም? ያችን ውስጧን ማሳመር፣ ሴት ልጅ እኮ ውበት እንዴት ማሳመር እንዳለብን እንችላለን። እና ያንን ማድረግ ቻሉ ለማለት ነው። በተረፈ በድጋሚ እንደዚህ ስላየኋችሁ እንደዚህ ናችሁ ስለመጣችሁ በጣም ደስ ብሎኛል። እንግዲህ ዛሬ ማታ በስምሪ ቤት ነው ማለት ነው፣ እንጠብቃለን። በተረፈ በጣም ወዳችኋለሁ፣ አከብራችኋለሁ ሁላችሁንም። ሀይሚዬ ቡራም እንግዲህ ፍቅራችሁን ከፍ ያደርግልን። ሁላችሁም በፍቅር ኑሩልኝ። መልካም ጊዜ ይሁንላችሁ። Bye.